ልወጣ ነው፣ ግን የት እንደምሄድ እራሱ አላውቅም።
እና ችግር እስከሚያደርሱባችሁ እንዳትጠብቁ ማለት ነው። ምክንያቱም አንድ ሰው ጀምሮ ነው ቤት ስትገቡ የሆነ በቃ አለ ከቆይታ በኋላ ወይም ደግሞ በቃ እያስመሰሉ የሆነ የሚጀምሩት ነገር አለ። ያንን ካወቃችሁ ቤት ላይ በቃ እንዳሰሩ መቀየር መብታችሁ ነው። አንድ ሰው 3 ወር ሳይሞላ በፊት መቀየር መብት አለው። ሲቀጥል ደግሞ የሰውን ባህሪ ማወቅ ትችላላችሁ። ገና ከጅምሩ መጥፎ act የሚያሳዩ ነገር ከሆነ፣ መጥፎ ነገር የሚያሳዩ ነገር ከሆነ፣ ካልተመቻችሁ፣ በጣም የባሰ ችግር ካለ መቀየር ትችላላችሁ። ወይም ደግሞ ወደ ቢሮ ደውላችሁ መፍትሄ እንዲፈጠርላችሁ ማድረግ ትችላላችሁ። ሲቀጥል ደግሞ በመብታችሁ አትደራደሩ። ለምን እንደሆነ ታውቃላችሁ? አንድ ሰው እናንተ ሳትነኩ፣ እናንተ ሳትሰነዝሩ ያቺ ሴትዮ በእናንተ መዳማችሁ የምትሰነዝር ከሆነ እናንተ መፍትሄ ማጣት አትችሉም። እዚህ ጋር እጇን መያዝ ትችላላችሁ። የፈለጋችሁትን ነገር አንስታችሁ መከላከል ትችላላችሁ። ምክንያቱም እሷ ነው የጀመረችው እዛ ጋር ማለት ነው። ስለዚህ ቢያንስ ይሄን ታክል እስክደበድብ ድረስ፣ አውጥታ እስክጥልሽ ድረስ ዝም ማለት የለብሽም ማለት ነው። ቢሮ አለ። የፈለገ ችግር ቢደርስብሽም፣ የፈለገ በደል ቢደርስባችሁ ራሱ ለቢሮ ማናገር ትችላላችሁ። ከተበደላችሁ በኋላ እንኳን ቢደርሱ ማለት ነው። ለምን ቢሮን የመሰለ ነገር የለም። በእርግጥ ያው እኛን ለበደል የሚዳርጉን፣ ለመጥፎ ችግር የሚዳርጉን አንድም እነሱ ናቸው። አላህ ቀልብ ይስጣቸው ማለት ነው። ምክንያቱም እነሱ የሚፈልጉት ገንዘብና ገንዘብ ብራቸው ብቻ ነው። ብራቸው ቤትም ቤትም መንገድ ብለው እንዲወስዱ እንዲበሉ ነው የሚፈልጉት። እና እናንተ ደግሞ መብታችሁ ላይ አትደራደሩ። እስከዚህ ድረስ ደብድባ፣ እቃዎቿን ወደ ውጭ ዘርግፋ በትና እስክትጥላችሁ ድረስ እናንተ ምን እየሰራችሁ ነው? መከላከል ትችላላችሁ። እዚህ ጋር መብት አላችሁ። አንድ ሰው ካልፈለጋችሁ፣ ችግር ከተፈጠረ ቢሮ ወስዶ ማስረከብ ህጉም ይፈቅደዋል። እዚህ ጋር እሷ እንደፈለገች ልታረጋችሁ ህግ አይፈቅድም። መብት አላችሁ። ለእሷ መብት እንዳላት እዚህ ጋር የዚህ ሀገር መንግስት ደስ ከሚለው ነገር አያዳላም። የከሌ የኔ ነው፣ የከሌ የዛ ሀገር ነው አይልም። ብሔርን ወይም ደግሞ ሌላ ዜጋ እናታችሁ የሚጠይቅ ነገር የለም። መብት እኩል ነው፣ የጋራ ነው። አንድ ሰው ሳይመታችሁ መምታት አትችሉም። ከገደለ ይገደል ነው፣ ከመታ ይመታ፣ ከሰደበ ይሰደብ ነው የሚባለው እዚህ ሀገር ማለት ነው። ምክንያቱም ህግ እኩል ነው እና ህጋችሁን አስከብሩ፣ መብታችሁን አስከብሩ። ብዙውን ጊዜ የምንገፋው እኛ ኢትዮጵያኖች ነን። የሌላ ዜጎች የሚነካ የለም፣ የሚሳደቡት የለም፣ መብታቸውን አይጋፉም። ህጋቸውን አክብረው ነው ወጥተው የሚገቡት። እኛ ነን የምንገፋው፣ እኛ ነን የምንበደለው። ስራችንም ጫና የሚፈጥረው እኛ ላይ ነው። ወላሂ በጣም ያሳዝናል። አንዳንድ ጊዜ ስናስተውል ማለት ነው እኛን ጭራሽ ጭራሽ እንደ አህያ ነው የሚቆጥሩን ማለት ነው። እነሱ 24 ሰዓት ቁጭ ብለው የራሳቸውን በቃ አለ አይደል፣ እኔ ደስ ከሚለኝ ነገር ማለት ነው በቃ እነሱ በመብታቸው አይደራደሩም። ገባችኋል? ተስማምተው ለመጡት ስራ ብቻ ነው የሚሰሩት። ከዛ ውጪ አሁን እነ ፊሊፒኖች፣ እነ ፓኪስታኒዎች፣ እነ ህንዶች፣ እነ በቃ ሩሽያዎች፣ እነዚህ ነገሮች እነዚህ ዜጎች ማለት ነው መብታቸው ማን ነው የሚያስከብረው? ቢሮአቸው፣ መንግስታቸው። ተስማምተው ከመጡት ስራ አንድ ስራ ቢጨመርባቸው ወዲያውኑ ነው ቢሮ የሚደውሉት። ቢሮ ወደዚህ ይደውላል። ደሞዛቸው እንኳን ከወር አንድ ቀን ቢቆይባቸው ወደ ቢሮ ነው የሚደውሉት። ቢሮ ይቀበልላቸዋል። እኛ እኮ ቢሮአችን ራሱ ነው የሚያስገድለን። ብዙ ጊዜ የሚያስደፍረን ቢሮአችን ነው። በቃ መንግስታችንም ጭምር የምር እኛን ቢያስከብሩ ማለት ነው የትም ሄደን እንከብር ነበር። ለነገሩ እርስ በራሳችን እየተባላን እንዴት እንከበራለን? አላህ ቀልብ ይስጠን እና በዚህም ታክል ራሳችሁ ላይ አደጋ እስኪደርስ ቁጭ ብላችሁ ባታዩ የተሻለ ነው። ሰው ሀገር ላይ እንለወጣለን ብለን መተን ህይወታችን ማጣት ችጃውን እረይ ትላለች። ምን ይግጠማት ማንም የሚያውቀው፣ ትሙት ትኑር የሚያውቀው ሰው የለም። እና ሰው ሀገር ላይ ብዙ ነገር እያሳለፋችሁ፣ ብዙ በደሎችን፣ ብዙ ችግሮችን እያሳለፋችሁ እንደገና ደግሞ አስባችሁታል። ይሄ ጭንቀት ሲጨመርባችሁ ልጅ በቃ ብዙ ነገር ጭንቅላቷ ወይም ሊነካ ይችላል፣ ወይም የሆነ ነገር ልትሆን ትችላለች። ለምን በቃ ብዙ ነገር አላማ አላት፣ ብዙ ታስባለች። የት ልገባ ነው፣ የምን ልሆን ነው ብላ ነው እያለቀሰች ያለችው። እና አላህ ይዘንልን። ከባድ ነው ነገሩ። ብቻ በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረጉን እንዳትረሱ። ለመዳም ቅመሞች እንዲደርስ share አድርጉ። السلام عليكم ورحمة الله وبركاته።
عليكم ورحمة
እንደምን ከረማችሁ? ደህና ናችሁ ወይ? አላችሁ ወይ? ሰላም ናችሁ ወይ? እኔ ደህና ደህና አልሐምዱሊላህ። ዛሬ አንድ በሚያሳዝን ቪዲዮ ነው የመጣሁት። እንግዲህ ክርስቲያን ቤተሰቦቻችን ሰላም ሰላም ብያለሁ። እንግዲህ ቤቱ ስትጀምሩ በ like በ subscribe ጀምሩ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like share እንድታደርጉ ለመዳም ቅመሞች እንዲደርስ። ብዙን ጊዜ እኛ የምንጎዳው በሄዋነት ነው። አሁንም የመጣሁት ስለኛው ስለ መዳም ቅመሞች ነው። እንግዲህ ሰው ሀገር ስንሄድ አንድ ሰው ለመለወጥ ነው። አንድ ሰው ራሱን በደንብ አርግቶ ጠብቆ ነው አይደል እንዴ መለወጥ የሚችለው። እኛ ስንኖር ነው የምንለወጠው ቤተሰቦቻችን ማለት ነው። እና አንድ እህታችን እንግዲህ መዳሟ ደብድባ ደብድባ ውጭ አውጥታ ጥላታለች። ትሙት ትኖር ማንም የሚያውቀው ነገር የለም። አድርሱ ለመዳም ቅመሞች፣ ይሄ ትምህርት እንዲሆናችሁ ነው። ምክንያቱም አንድ ሰው ቅድሚያ መጠንቀቅ አለባችሁ። ሰው ቤት ስትኖሩ ሰው ቤት በቃ እቃ ሳይሰራላችሁ በፊት ጥንቃቄ አድርጉ። አንድ ሰው መጥፎ ባህሪ፣ የማይሆን ባህሪ ካያችሁ ከራሳችሁ የሚበልጥ ነገር የለም። ለመቀየር ሞክሩ። ወደ ቢሮ ለመደወል ጀምሩ፣ እንትን በሉ ሞክሩ ማለት ነው። አንድ ችግር ሳይደርስባችሁ በፊት ማለት ነው። ለምንድን ነው ችግሮች እንዲደራረቡባችሁ፣ ችግሮች በጣም በቃ እንዲስፋፉ የምታደርጉት? ራሳችን ነው። ምክንያቱም እንፈራለን፣ ፈሪ ነን። ቢሮአችን ያስገድለናል፣ ኤጀንሲያችን ያስገድለናል። እኛን የሚያስገድለን ኤጀንሲና ኤጀንሲ ብቻ ነው፣ ቢሮአቻችን ነው የሚያስገድሉን ማለት ነው። አንድ ደሞዝ ጥየቃ ስንት ስንላቸው ደሞዛቻችን ራሱ በስርዓት እንትን እንዲሉ አያደርጉም። በቃ ለምንድን ነው ይሄን የምታደርጉት? ቤተሰቦች የምር እህቶች ለምን ትጎዳላችሁ? በቃ አንድ ቤት ካልተመቻችሁ፣ አንድ ቤት ችግር ካለ ወይም መዳምሽ ምትገላምጥሽ ከሆነ፣ መዳምሽ ማትግባባሽ ከሆነ ቀይሩ፣ ወዲያውኑ ቀይሩ። ኢቃማ ሳይሰራ ቀይሩ። በቃ ለመቀየር ሞክሩ። አሁን ታለቅሳለች፣ ቪዲዮን አስቀምጥላችኋለሁ። እንደው የኛ ችግር እንደው የኛ መከራ መች ነው የሚያበቃው? አንዴ መገደል፣ አንዴ መደብደብ፣ አንዴ አውጥቶ መጣል፣ በቃ እንደፈለጉ ነው የሚያደርጉ። ከባድ ነው። ብዙን ጊዜ ችግር እስኪደራረብብን ወይም ደግሞ ችግር እስኪደርስብን እንጠብቃለን። ለምንድን ነው ይህን የምናደርገው? አሁን እቺ ልጅ ቅድሚያ ለራሳችሁ ወቁ። ለራሳችሁ በደንብ ከያዛችሁ በኋላ በርም ሆነ ምንም ሆነ ለራሳችሁ በደንብ ካደረጋችሁ መያዝ ካረጋችሁ በኋላ ወደ ሀገር መላክ፣ ወደ በቃ ቤተሰብ አንዳንድ ነገሮችን ማድረግ። በእርግጥ ለመለወጥ ነው የመጣነው። ደግሞ ራሳችን ስንኖር ነው ሁሉንም ነገር የምናደርገው ማለት ነው። እና እቺ ልጅ አሁን ደብድባት ደብድባት ወደ ውጭ አውጥታ ነው የጣለቻት። እና ይሄ ምንድን ነው? ከራሳችን ችግር ነው። ቅድም ጅምር ጊዜ ችግሩ ሲከሰት አንድ ሁለት ብለው ክፉ ፊት ሲያሳዩአችሁ፣ መጥፎ ነገር ሲያደርጓችሁ በቃ መለወጥ ወይም ቤት መቀየር ወይም በቃ አለ አይደል የተለያዩ ነገሮችን መጣር አለብን። ዝም ማለት የለብንም። ምክንያቱም ለእኛ የሚከራከር የለም። አንደኛ ከቢሮዎቻችን በጣም ችግር አለ፣ ከኤጀንሲዎቻችን በጣም ችግር አለ፣ ከመንግስታችን ችግር አለ። ሁሉ ነገራችን ርካሽ ነው። የምንመጣው በርካሽ ነው፣ የምንሰራው በርካሽ ነው። ስለዚህ ሁሉ ነገር ርካሽ እስከሆነ ድረስ እናንተ በራሳችሁ ላይ ችግር እስኪደርስ እንዳትጠብቁ። አሁን እቺ አሰሪዋ ደብድባ ደብድባ ውጭ አውጥታ ነው የጣለቻት። በቃ አትጠቅምም። ትሙት ትኑር ማንም የሚያውቀው ነገር የለም። እሷና እሷ ብቻ ነው የምታውቀው። አንድ ሰው ከተጎዳ በኋላ ቢሮ የሚሆን ኤጀንሲ የሚሆን ምንም ይሁን ቢደርስ ምንም ዋጋ የለውም። በር የከፈተ ሰው አለ ልበል እና ከባድ ነው። ስለዚህ ተጠንቀቁ። ችግሮች እንዲስፋፉ መጠበቅ የለባችሁም። ሲቀጥል ደግሞ እራሳችሁን መከላከል ትችላላችሁ። አንድ ሰው ከእናንተ አንድ ክንድ ሲሰነዝር እናንተ ቁጭ ብላችሁ ማየት የለባችሁ። መፍትሄ መፍጠር ወይም በቃ እጅ መያዝ ወይም የሆነ ነገር መታገል አለባችሁ። እናንተ ሳትነኩ፣ እናንተ ሳትሰነዝሩ እጃቻቸውን ከሚሰነዝሩባችሁ መጠንቀቅ አለባችሁ። ምክንያቱም እሷም ሰው ናት፣ አንቺም ሰው ነሽ። ለአንቺ ያለሽ መብት ለእሷ ያላት መብት ለአንቺም አለሽ። አንድ ሰው አስቀድሞ መጥፎ ነገር እንዳያደርግ እንጂ በመፍታችሁ አትደራደሩ። በቃ በመፍታችሁ አትደራደሩ። የምር ማንም ማንን አንስቶ መምታት አይችልም ያለ አግባብ። ጥፋት ካለ ጥፋትን በእንትን መፍታት ነው እንጂ የሚቻለው አንድ ሰው በአንድ ሰው እጅ ላይ መሰንዘር አይችልም። እና ስለዚህ ተከላከሉ፣ ራሶቻችሁን ተከላከሉ። በቃ እስከ ትንኮሳ እስኪደርስባችሁ ድረስ የሆነ በደል እስከሚደርስ ድረስ አትጠብቁ። ጥሩ አይደለም እና አድርሱልኝ ለመዳም ቅመሞች። ብዙን ጊዜ የምናለቅሰው እኛው ነን። ብዙን ጊዜ ችግሮች የሚደርሱት እኛው ላይ ነው። ምክንያቱም መብቶቻችን አናስከብርም።
እንደፈለጉ ነው የሚሆኑብን። ለቢሮዎቻችን ራሱ አሳልፈን ብንነግራችሁ በቃ አርፈሽ ስሪ ወይም የሆነ ነገር ለመገላመጥ ወይም በቃ ዝም እንድትሉ ያደርጓቸዋል ማለት ነው። ምክንያቱም እነሱ አይከራከሩ፣ ምን አገባቸው? እነሱ የሚፈልጉት ብራቸውን እና የቀን ጥቅማቸውን ብቻ ነው። ስለዚህ በጣም ከባድ ነው ወላሂ። እዚች ልጅ ቪዲዮ አይቼ በጣም ያሳዘነኝ፣ በጣም ልብ ይነካል፣ በጣም ያሳዝናል። ሳራ record አድርጋለች ሴትዮዋ።
እንዳደረገች።